መሆኑን ስናውቀው መሆኑን ስታውቁት በደምና ባጥንት በስጋ በጅማት በታሪክ በትውፊት መንታ ናቸው ሲሉን ኮ እንዴት እኔ እናንተ ዛሬ እንዲህ እንጫከን? በብቀላ ጸጸት በቀር ወንድም ጥሎ ላይፎክር ጀግና ተብሎ ሜዳይ ላይኖር በእናቴ ልጅ በመጨከን እሺ ላይለኝ የልቤ በር ወንድ ልጄን ግዳይ ጥለህ ላይፈታ የደም እስር ከአንድ ደብር አድገን በአንድ አስቀድሰን አንድ ዳዊት ደግመን ከአንድ መስጊድ ኖረን በአንድ ሰላት አድርገን አንድ ቁርአን ቀርተን ኮ እንዴት እኔ እናንተ ዛሬ እንዲህ እንጫከን?
ካልበላ ካልጠጣ አንድ ሰው ሀሳቡም እኮ ይባክናል፣ እናጣለን። ብዙ ትልልቅ ሰዎች በዚህ ጉድለት ምክንያት ጥቂቱን ነገር በማጣት ምክንያት ብዙ ትልልቁን አጥተናል። እኛ ጥቂት ነገር ሰተን እኮ ነው ማለት ጥቂት ነገሮችን አግኝተን ብዙ ትልልቅ ሀሳቦች፣ ብዙ ትልልቅ ህልሞች፣ ብዙ ትልልቅ ራዕዮች እዚህ ምድር ላይ እዚች ሀገር ላይ መፈጸም ይችሉ ነበር። ነገር ግን ሰው ይደክመዋል፣ መታገዝ ከሌለው ይደክመዋል። ልክ እንደዚህ ሁሉ አሁን የገጣሚያኑ ጋር ይሄ ያለፈው ምንድነው ወረርሽኙ የሞት ቅንጣት ስጋት ምን አይነት ተጽዕኖ አምጥቷል ላልከኝ ከባድ ተጽዕኖ አምጥቷል። ነገር ግን በገጣሚነት ኩራትና ጽናት አልፈውታል ብዬ አምናለሁ።
ሶስት ደረጃ አለው። አንጋፋዎቹ አሉ። እነ ነቢይ መኮንንን፣ ጌትነት እንየውን መጥቀስ ትችላለህ። የነሱ ባች አለ። እኛ የነሱን እግር ተከትለን ነው ብቅ ያልነው። ከዛ ደግሞ እኛ መተናል። አሁን ደግሞ እኛ መሀል ላይ ሆነን ብቅ ብቅ እያሉ በጣም የሚያስገርሙ ገጣሚዎችም መጥተዋል። አሁን እውነት ለመናገር እኔ ግጥምን ስጀምር ለምሳሌ ከጌትነት ጋር አንድ መድረክ የቆምኩበትን ጊዜ አልረሳውም። ህልሜ ነበርና ልክ እሱ ላይ ቆሜ ሳይ በጣም ነው የተገረምኩትና የሚገርም ስሜት ነው የተሰማኝ። ከዛ በኋላ ጌትነት ለሁላችንም ጓደኛችን ነው። ለምሳሌ ብዙ መድረክ አብሮን ይሰራል፣ ብዙ ነገር አብረን እናደርጋለን። የሆነ ነገር ይጨምርልሃል እሱ። ምክንያቱም እነዛ ሰዎች አንተ ያልኖርከውን በጣም ብዙ ነገር፣ እኛ ያልኖርነውን ብዙ ነገር ኖረውታል። Art ኡን በሚገባ ያውቁታል። በሙያቸው ጥግ ላይ የደረሱ ሰዎች ናቸውና እኛ ደግሞ ገና ነን፣ ገና ብቅ ማለታችን ነው። ከነሱ ጋር አንድ መድረክ መስራቴ በጣም ትልቅ ነገር ነው ስል ለነሱ ያለኝን አክብሮትም አድናቆትም ፍቅርም ጭምር የሚገልጽልኝ ቃል ነው።
እንደውም ላመሰግናቸው ብዙዎቹን እወዳለሁ። ነገር ግን መታሰብና መታወቅ መደገምም የሌለበት አንድ ጉዳይ አለ። ይሄ ሙያ ትልቅ ሙያ ነው። ይሄ ስፍራ ትልቅ ስፍራ ነው። ይሄ ጥበብ ትልቅ ጥበብ ነው። ነገስታቶቻችን ጠቅላላ ይህን ጥበብ ሲሸልሙ ሲያዳብሩ ነው የኖሩት። አሁንም ያለው መንግስት ይመስለኛል ለጥበብ ትልቅ ስፍራና አይኑንም ገልጦ የሚመለከተው ስፍራ እንደሆነ አያለሁ። በኃይለ ሥላሴ ጊዜ ስነ ግጥም እየተወቀሱ እንኳን ንጉሠ ነገሥቱ እየተወቀሱ እንኳን የወርቅ ሰዓታቸውን ይሸልሙ ነበር። እየተወቀሱ እንኳን፣ ምክንያቱም የሰውየውን ሀሳብና ሰውየው የሚገልጽበትን መንገድ ነው ጉዳዩ እሱ ነበር የነበረው። ሀሳቡ የሚደርሰው እሳቸው ጋር ነው። የገለጸበት መንገድ ግን ይሄ ነው እና ይሄ የግጥም ስፍራ ትልቅ አገር የሚጠቀምበት፣ ትውልድ የሚታነጽበት፣ አንዲት አገር ታሪኳን ማንነቷን የምታስቀምጥበት ዘርፍ ነው። ሙዚቃ ከሌለ፣ ስነ ጽሁፍ፣ ስነ ግጥም ከሌለ፣ እነዚህ ከሌሉ ግጥም የሌለበት ስፍራ መቼም የለምና።
ምንም እንደማያስገኝ አውቃለሁ። ግጥም ስጀምረውም ገና ማለት ነው ምንም እንደሌለው አውቃለሁ። እንደውም አሁን በጣም ጥሩ ነገር እያመጣልን ነው እንጂ ምንም እንደሌለው እያወቅኩ ይሁን ግን ደስተኛ ያደርገኛል ብዬ ነው የጀመርኩት። ጽሁፍ ሁልጊዜ ባህሪው ይሄ ነው። ግን ተመልካችና አድማጭ ጋር ያለው ነገር እኔ ከማስበው የተለየ ነው። በጣም በቅርብ ጊዜ ነው ይሄን ያወቅኩት። ለምሳሌ ሰው የሚያቀኝ አይመስለኝም ያን ያህል። እኔ በጣም ጥቂት የሚያነብ ሰው መጽሐፎችን ሊያነብ፣ የሰራዋቸውን ግጥሞች ላይ፣ የዘፈን ግጥሞችን ሊያዳምጥ ይችላል። በጣም ጥቂት ሰው ብዬ ነበር የማስበው። ግን በምሄድባቸው ቦታዎች አገልግሎት ፈልጌ የሆነ ቦታ ሲሄድ የሚሰጠኝን አክብሮት ሳይ የምር መደንገጥ ጀመርኩ እና የማልጠብቀው ቦታ የማልጠብቀው አይነት አቀባበል ይጠብቀኛል እና ያ ደስ ይላል። ደስ የሚለው ምኑ መሰለህ? መታወቁ ሳይሆን የሰራኸው ስራ ዋጋ አለው ማለት ነው። ብዙን ጊዜ ጸሐፊ ከጀርባ ነው ያለው፣ አይታወቅም። ሚዲያ ላይ ሁልጊዜ የምንቀርብ ሰዎች አይደለንም። ለምሳሌ እኔ የዘፈን ግጥሞች እጽፋለሁ። ከኔ ይልቅ ግን የዘፈነው ሰው ነው የሚታወቀው። ይሄ ሀገራችን ውስጥ ያለ እውነታ ነው። ማን ነው ይህን ግጥም የጻፈው? ምንም ቢያምር ግጥሙ፣ ዜማው ምንም ቢያምር ጥቂት ሰው ነው። ማን ነው ግን የዚህ ግጥምና ዜማ ደራሲ? ማን ነው ቅንብሩን የሰራው የሚል የለም። እንደውም ምንድነው የሚባለው፣ የከሌ ዘፈን ተብሎ ሙሉ ለሙሉ ኃላፊነቱን ዘፋኙ ነው የሚወስደው። ይሄ ባለበት ሁኔታ ትንሽ ነገር ሳይ እኔ በበኩሌ በጣም ደስ የሚል ስሜት ነው የሚሰማኝ። ምክንያቱም ዋጋ አለው ማለት ነው። ምንም አልሰራውም እንዳልል የምታስችለኝ ትንሽ ቅንጣት አገኛለሁ። ያ ደግሞ በጣም ብርታት ይሆነኛል።
አንዲት ሀገር ወዴትም ልትሻገር አትችልም። ታሪኳን፣ ማንነቷን፣ ሀብቷን ወንዝ ልታሻግር የምችለው በዚህ ነው። ባለሙያዎቹ ግን እየተዘነጉ ነው። አብሶ በይበልጥ ያለፈው ጊዜ ይሄ 6ና 7 ወር እኔ በግሌ ብዙ የታዘብኩበት ነው። ብዙ የሙያ ማህበራት መስኮች እርስ በርስ ሲረዳዱ ሲተጋገዙ አይተናል። አልፎ ተርፎ በምሽት ክበብ የሚዘፍኑ የሙዚቃ ባለሙያዎች እየተዳከሙ ነው በሚል እዛ ድረስ የሙዚቃው የማህበር ዘርፍ አስቦ ወደዛ ሁሉ ወርዶ እገዛ አድርጓል። እርዳታ አይደለም፣ እገዛ አድርጓል። እንዴት ነው የደራሲያን ማህበር የሚል የሙያ ማህበር ባለበት ስፍራ ላይ ባህልና ቱሪዝም የሚል የሚኒስቴር መስሪያ ቤት ባህል ላይ ያተኮረ፣ ባህል ስንል እንግዲህ ስነ ጽሁፉ ተቀዳሚ ይመስለኛል። ይህን ሁሉ የሚመለከት ስፍራ ላይ የስነ ጽሁፉ ዓለም የተዘነጋው፣ የገጣሚያኑ ዓለም የተዘነጋው፣ በየአዳራሹ በተጠሩበት ሁሉ በተዋበና በአማረ ሁኔታ ለዛን በጠበቀ ሁኔታ ሀሳባቸውን ህዝብን ለመስራት የህዝብን ህሊናም ለመግራት ይጠቅሙ የነበሩትን ትልልቅ ባለሙያዎች ዝም ማለት ምንድን ነው? በዓለም አቀፍ ደረጃ እኮ የጥበቡ ዓለም ስለተጎዳ መንግስታት ይደግፉ ነበር። እኛ ሀገር ይሄን አላየሁም። በይበልጥ ግን ያላየሁት እዚህ ሙያ ላይ ነው። ይሄ ደግሞ እጅግ ያሳዝናል።
የሚገርመኝ ነገር የሁሉም ሙያተኞች ማህበር አላቸው። በዛ በማህበራቸው አማካኝነት የሚፈልጉትን ነገር ያራምዳሉ። እኛ ማህበር የለንም። ብዙዎቻችን እንደውም ኢትዮጵያ ደራሲያን ማህበር ውስጥ ነው የተካተት ነው። ያው ድርሰት የሚለው ያጠቃልለዋል ብለን፣ ያ ግን ጎድቶናል ብዬ አምናለሁ። ምክንያቱም ማንም ሰው መድረክ ላይ ያቀረብነውን በቀላሉ መድረክ ላይ አንድ ግጥም ሳቀርብ በሶስተኛው ቀን ሁሉም ቲዩቦች ለቀው ታገኛለሁ እና ገንዘብ እየሰሩበት ነው። ሁሉም ሰው እየተነሳ ግለሰብም ይለቀዋል፣ ፈልጎ ይለቀዋል። አንድ ሁለት ሰዎች ናቸው ደውለው ልለቀው ፈልጌ ነበር እባክሽ ፍቃድሽን ያሉኝ እንኳን እና ያስገረሙ፣ በጣም ነው የተገረምኩት። ምን አይነት ስነ ልቦና ቢኖራቸው ነው ብዬ ማለት ነው። አሁን እነዚህ ሰዎች ምንም ያህል ነገር ቢሰሩበት ቅር አትሰኝም። ምክንያቱም ቢያንስ ለሙያው ያላቸውን ክብር ገልጸውልኛልና አይከፋኝም። እኔ ግን ግጥም ላይ በተለይ ወደ ግጥም ስመጣ ግጥም ላይ የሚደረጉትን መብት ነጠቃዎች እኔ በበኩሌ ማድረግ የምችለውን ለማድረግ ሞክሬያለሁ። ለምሳሌ ቲዩብ ላይ በጣም ብዙ ቦታ መድረክ ላይ የሰራኋቸው ግጥሞች ተበትነው ነበር። ሁሉንም እንዲያነሱልኝ ጠይቄያለሁ። ለምሳሌ ብዙዎቹ አንስተውልኛል። ሂደቱ አሁን እንደማወራው ቀላል አይደለም። መጀመሪያ ማ ስለሆንሽ ነው ይመጣል፣ ምን ስለሆንሽ ነው ይመጣል። እንትናም ከሌም ከሌም ቲዩብ ላይ አሉ፣ አንቺ ማ ስለሆንሽ ነው እንዲህ የምትይው እና በጣም የሰውን ክብር የሚነካ ነገር ሁሉ ይናገራሉ። እና አልደነግጥም። እኔ ለምንድን ነው ቢዝነስ እየሰሩ ነው። ስለ ሙያው ምንም እውቀት የሌላቸው ሰዎች ናቸው በድፍረት እንዲህ ሊሉ የሚችሉት። ካወክ መጀመሪያ ትጠይቃለህ፣ ወይም ደግሞ የሰው ላብ አትነካም።
የገጣሚያን ህብረት ባለመመስረቱ ካጣነው ውስጥ በየድግሱ አለመገኘት ብቻ ነው። ከዛ በተረፈ ሁለተኛው በሙያው ላይ የሚደርሰውን በደል ተከላካይነትን አጥተናል። ለምሳሌ የደራሲያን ማህበር በውስጡ ካሉት ማዕቀፎች ውስጥ ይሄ አንዱ ነው። ስነ ግጥም አይደል? ገጣሚያንም በአባሎቹ ናቸው። ብዙዎቹም የዛ አባል ናቸው።
የኢትዮጵያ ተዛማችና ቅጂ መብቶች ላይ ለምሳሌ የአንድን ግለሰብ የፈጠራ ስራ ያለ ፍቃዱ ማባዛት፣ መሸጥ፣ በሱ ተንተርሶ ገንዘብና ጥቅም ማግኘት ያስቀጣል ይላል። ግልጽ ሆኖ የተቀመጠ ነገር ነው። ከመድረክ ወስደ ስትለጥፈው የአንድን ሰው ግጥም ወይም ወግ ሊሆን ይችላል። ሰው እያየ ሲሄድ ብር እየቆጠረልህ ነው የሚሄደው። ከዩቲዩብ ብር ይከፈልሃል፣ ግን አንተ ነው የምትወስደው። ያቀረበው ሰው ሌላ፣ የጻፈው ሌላ ሰው ነው፣ እንደገና ያቀረበው ሌላ ሰው ነው።
የሚጠቀመው ግን ሌላ ሰው ነው እና ይሄ ህብረት የሚያስፈልገው ነገር ነው። እኛ እሱ ስለሌለን በጣም ብዙ ሰው እየተጠቀመብን እንደሆነ አውቃለሁ።
ይሄንን ግን መከላከል የነበረበት የሙያ ዘርፍ ይሄ የደራሲያን ማህበር የተባለው ነበር መሆን ያለበት። ስለዚህ ስንቱን እችላለሁ እያለ ስለሆነ የደራሲያን ማህበር ከስንቱ ተሟግቼ እችላለሁ፣ እኔ ተመቻችቼ ነው መሄድ የምፈልገው አይነት እሳቤ ያለው ማህበር ስለሆነ በብዙ መልኩ አደባባይ መውጣት ያልቻለ ማህበር ነው። ለምሳሌ የመጽሐፍት ሽያጭ ስርዓት ቅጥ ማጣት፣ የእሱ አለማስተጋባት፣ ሁኔታውን መድረክ ፈጥሮ መናገር ያለመቻል ጭምር ነው። አሁን ያ መዲናን ከፍተኛ የሆነ ችግር እየታየበት ነው። ይሄ መስተካከል አለበት። ይሄን ሊያስተካክልስ የሚገባው ማን ነው? ይሄ ሙያ ተቋም ነው። ስለዚህ ይሄን ነገር እያላደረገ ከሆነ መሆን ያለበት ምንድን ነው? የኢትዮጵያ ገጣሚያን ማህበር ምስረታ ያስፈልጋል ማለት ነው። ለምን? ስለ ሁለትና ሶስት ነገር ራሱን በተደራጀ መልክ መከላከል ስላለበት፣ ልክ እንደ ባለፈው አይነት ችግሮች ቢፈጠሩ ወደፊትም የሚነሱ ወደፊትም የሚመጡ ገጣሚያን ይሄ ጉዳይ እንዲገጥማቸው ስለማይገባ፣ በሶስተኛ ደረጃ ከመንግስት ጋር ሊገናኝ የሚችልበት አንዱ ዘርፍ አንዱ መንገድ ይሄ ስለሆነ የራሱ ቢሮና የራሱ ስፍራ ይዞ መንቀሳቀስ አለበት። ይህን ባለማድረጉ ደግሞ እየተወቀሰም እንደሆነ እኔም ጋር የሚደርሱኝ ስልኮች በማህበር ስላልተደራጃችሁ ነው የሚል ነው። ግን ይሄ ጥበብ ስፍራው እንደዚህ በተደራጀ መልክ የሚሄድ ጉዳይ የሚተናነቀው ነው። ይህን መተናነቅ ግን ከላዩ ላይ መውለቅ አለበት። በዚህ ምክንያት ነው ማህበሩ መመስረት ያለበት፣ ራሱን ለመከላከል፣ ህገወጥ የሙያ ሽያጩን ለመከላከል።
ሲፈልጉን pick ያደርጉናል እንዴትም አድርገው። በተለይ አሁን ለሀገራዊ ጉዳይ ሲሆን አታመነታም። ስለ አባይ እንቅስቃሴዎች በነበሩበት ሰዓት የእኛን ያህል ዋጋ የከፈለ ሰው የለም። ተንከራተናል። ነፃ አገልግሎት ናቸው እንደዚህ የምትሄደው ግን ለመንግስት ብዬ እኔ ብዙ ቦታ ሄጃለሁ፣ ብዙ ነገር ጽፌያለሁ፣ ብዙ አድርጌያለሁ። የሄድኩት ግን ለመንግስት ብዬ አይደለም። የአባይ ጉዳይ የኔም ጉዳይ ነው፣ ይመለከተኛል ብዬ ስላመንኩበት ነው። አባይ ቢገነባ የኢትዮጵያ መንግስት አይደለም የሚጠቀመው፣ ኢትዮጵያና ህዝቦቿ ናቸው ጥሩ ነገሩን የሚያገኙት። ወደፊትም ልጆቻችን የልጅ ልጆቻችን ድረስ የሚመጣ ጥቅም ነው ያለውና እሱ ላይ ከመንግስት ጋር ፉክክር፣ ተቃውሞ ምናምን ሌላ ጉዳይ ነው። ሀገራዊ ጉዳይ ደግሞ ሌላ ጉዳይ ነው። ልክ ስራን ከጨረስክ በኋላ የምትቃወመው መቃወም፣ የምትደግፈው መደገፍ ትችላለህ። ይሄ አንድ የሚያደርገን issue አለ። ልክ እንደዚህ አባይን ያነሳሁት ለምሳሌ ነው። በርካታ እንደዚህ አይነት issue ዎች ላይ ተጠርተን ብዙ ነገር ሰርተን እናውቃለን። አሁን ግን እንደው እኔ አሁን እንደ ሰው ምን አስባለሁ፣ የተለያዩ መድረኮችን በተለይ ደግሞ ከቅርብ ጊዜ ወዲህ አፌን ሞልቼ መናገር የምችለው አንድ ነገር አለ። እንደ ገጣሚው ስለ ኢትዮጵያ አንድነትና ስለ ህዝቦቿ ፍቅር ማንም የትኛው ሙያ አልሰበከም። በጣም እርግጠኛ ሆኜ የምናገረው ነገር ነው። መድረኮቻችን ላይ ሁሉ ስለ ኢትዮጵያ አንድነት ጮክ ብለን ዛሬ አይደለም አሁን የመጣው አዲስ መንግስት ኢትዮጵያን መደመር አንድነት ስላለ አይደለም። ከዛሬ 10 ዓመት በፊት ይሄንን idea ጮክ እያልን ብሔር ምናምን እየተባለ በሚከፋፈልበት ሰዓት ኃላፊነት ወስደን ጮክ እያልን እየሰበክን የኢትዮጵያ ሕዝብ በብሔር በሃይማኖት እንዲከፋፈል አልፈልግም። እኔ ኢትዮጵያዊ ነኝ፣ ሁሉም እንዲህ ብሎ አስቦ ደስ የሚል ህይወት እንድንኖር ነበር የምፈልገው። እችን ግጥም አረጋታለሁ ሁልጊዜ። ብዙ ገጣሚያን እዚህ ርዕስ ላይ ያልጻፈ ገጣሚ አለ ብዬ በፍጹም አላምንም። እኔ ይሄ ማለት በተዘዋዋሪ መንግስት የሚፈልገውንም ስራ እየሰራን ነበር ማለት ነው። ቢፈልገውም ባይፈልገውም እኛ መንገዳችን ስንሄድ ግን ነካ የምናደርገው ነገር ነበረ። አሁን እንደው ምን ይደረግ የሚለን አካል ቢገኝ ደስ ይለኛል።
ብዙ ስራዎች ተሰርተዋል በተለያዩ የሙያ ዘርፎች ላይ በገጣሚያኑም ዘንድ እንደውም በተቀዳሚነት የኤካ ኮተቤ ሆስፒታል አስፈሪና አስደንጋጭ በነበረበት ጊዜ እዛ ተገኝተን ግጥሞቻችንን ለሐኪሞቹም ለዶክተሮቹ በስፍራው ላይ ይተጉ ስለነበሩት የሕክምና ባለሙያዎችም እንዲሁም እዛ ስፍራ ላይ ለነበሩት ህሙማን ጭምር አቅርበናል።
በጠቅላይ ሚኒስትሩ በተጠራውም ቤተ መንግስት በተደረገውም ስፍራ ላይ አድርገናል። በተጠራንበት ሁሉ አቤት ብለን በተቀዳሚነት እና ልክ ባለው መልክ ሀሳቦቻችንን ስንገልጽ ኖረናል። በተለያዩ መጽሐፍትም ላይ በሚወጡትም እያየሁ ነው ይህን አስመልክቶ እየተደረጉ ያሉ ነገሮች። ስለዚህ የገጣሚያኑ እገዛ እንደውም በፊት አውራሪነት የሚቀመጥ ነው። በፊት አውራሪነት የሚቀመጥ ነው። በ10ኛው የአብዮት በዓል የሚል ምን ጽጌረዳ የሚል አንድ መጽሐፍ አይቻለሁ። የነጋሽ ጸጋዬ፣ ዓለምፀሐይ ወዳጆ፣ ሌሎችም እነ ደበበ ሰይፉ ምናምን የታተመ ይሄ መጽሐፍ ስታየው በእርግጥ ጊዜ ያለፍ ነው፣ ወቅቱን ብቻ የሚመለከት ሀሳብ ነው። ነገር ግን ወደ ኋላ ስትሄድ እንዴት ነበረ፣ ምን ነበረ፣ አገሪቷስ ምን ትመስል ነበር የሚለውን ያሳይሃል። በዛች ወቅት ልክ እንደዚህ ጸሐፊያኑ ከሌሉ ይሄን ወቅት ይሄን ባዶ ጊዜ መሰለን 6 ወር ቀላል አይደለም።
አሁን በሽታው ሁሉንም ሰው እያስጨነቀ እንዳለ ታያለ። የማህበረሰቡ አካል ስለሆንኩ እሱን ነገር በደንብ feel አረገዋለሁ። ከዛ በኋላ የሚወለድ ነገር ሊኖር ይችላል። ለምሳሌ ባለፈው ቤተ መንግስት አንድ ዝግጅት ነበር፣ ሰው አልባ፣ እዛ ላይ ተሳትፈናል። እኔ ተሳትፌያለሁ። እንዲህ አይነት ስራዎች የነጻ አገልግሎት ናቸው። ለማህበረሰቡ የምታበረክተው ነገር ነው። እንደዚህ አይነት ስራዎች በርካታ ስራዎች ሰርተናል ገጣሚያንም። በተረፈ ግን አሁን ሁሉም ሰው እየተገናኘ አይደለም። የሆነ ነገር አቅደህ እንኳን ተማክረህ ቀጥሎ ወዳለው እርምጃ እንዳትሄድ ሰው ሁሉ እየተገናኘ አይደለም። ሁላችን በየቤታችን ነው፣ በስልክ ነው ምናልባት የምንገናኘው። ግጥም ደግሞ በባህሪው መሰብሰብ ይጠይቃል። ልቅረጽ ስትል group ነገር አለበት። ስለዚህ አሁን እኔ ለጊዜው የምመርጠው እኔ YouTube ቻናሎች ላይ እየሰራው ነው። የራሴ የሆነ tube አለኝ፣ እዛ ላይ እሰራለሁኝ። ቀላሉ መንገድ እሱ ስለሆነ የትም መሄድ ከማንም ጋር መገናኘት አያስፈልግህም። በጣም ቀላል መንገድ ስለሆነ እሱን ነው እያረኩ ያለሁት።
ይህን ባዶ ጊዜ የነበረውን ወቅት ጸሐፊ ነው ሊያስተላልፈው የሚችለው። ሌላ ትውልድማ ሲመጣ አጥኚ ነው የሚሆነው። ምኑን ነው የሚያጠናው? ነገሌ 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 የጻፉትን። ይሄ አየህ አገርን ተሸክሟል ማለት ነው። በሀገር ላይ ደርሶ የነበረውን ችግር ሁሉ ለማሳያነት ይሄ ተቀዳሚው ነው። ከዜናው በላይ ነው። ዜና ከሚያወራው በላይ መንፈሱን ሊገልጸው የሚችለው የጥበብ ሰው ነው። ዜናውማ መረጃውን ነው የሚሰጥህ። ለምሳሌ አለ እኮ ጉዳዩ recorded ነው፣ ማግኘት ትችላለህ። ግን መንፈሱ የስቃዩን ውጤት በህዝቡ ላይ የነበረውን ስነ ልቦና ምን ተከስቷል፣ እንዴት ባለ መልክ የሚለውን ገጣሚው ደራሲው ሲያመጣው ግን የበለጠ ነው እና ይሄ ሙያ ዘርፍ በትልቁ እየሰራ ሰርቷልም። ደግሞ ይሄ የሚሰራበት ጊዜ ነበር። ህመም አይደል፣ ስቃይ አይደል፣ ህዝባዊ እንትን አይደል መጨነቅ፣ ህዝባዊ መጨነቅ እኮ ነው። የት ይሄዳል? ይሄን ሁሉ ደግሞ የህዝቡን ሲያይ ደግሞ በአንዲት ትንሽ ነገር የሚሰማው ስሜተ ስስ ነው። ምንም ጥርጥር የሌለው ለመጻፍ አይችልም። አለበለዚያ ማይነካ ከሆነ ምንም መጻፍ አይችልም። እሱ መጻፍ አይችልም። ይሄን ሁሉ ሲያይ ደግሞ ምን ሊል ይችላል ብለህ አሰብክ? እሱ ልዩ ነው። ይሄ ጊዜ የሚወልዳቸው የጥበብ ውጤቶች እጅግ ትልልቅ ናቸው ብዬ አስባለሁ። ሰርቷልም ይሰራልም እየሰራም ነበር በጉዳዩ አስመልክቶ እንዲሁም በሌሎቹ።
አሁን ግጥም ምን ጥቅም ያስገኛል የሚል ሰው ሊኖር ይችላል። ጥቅም ካላስገኘ ያ ሁሉ ሰው ተረባርቦ እየወሰደ አይለጥፈንም ነበር። ለምን ይለጥፈናል? ጥቅም የማያስገኝን ስራ አንድ ቢዝነስ የሚሰራ ሰውዬ ተሸክሞት ሊዞር ይችላል ብዬ እኔ በፍጹም አላምንም። ደግሞ የሚታይ ነገር ነው። ስንት view እንዳለ ገብተህ ብታይ ብሩን ራሱ ቁጭ ብለህ እዛው መስራት ትችላለህ። ምንም ችግር የለም። ምን ያህል እንደሚያገኝ ሰውየው እና እንደዚህ አይነት ነገሮች እንትን ያስፈልጋቸዋል፣ ህብረት ያስፈልጋቸዋል፣ ረጅም ጊዜ ትግል ያስፈልጋቸዋል። አንድ ሰው ታግሎ ወይም ደግሞ አንድ ሰሞን ተጮሆ የሚጠፋ ነገር ከሆነ ያው system ኡ እንትን ይላል። ግን ቢያንስ እኔ ለምሳሌ ማድረግ የምችለውን ለራሴ አደርጋለሁ ብዬ ነው የማምነው።
ከዛ በተረፈ ምን ያህል ታስበናል አልኩ፣ ተዘንግተናል። ቆመን የነበርነው ቅድም እንዳልኩ በገጣሚነት የመንፈስ ጽናት እና ኩራት ኃይል ነው። ትህትና አለው የገጣሚነት የመንፈስ ጽናቱም ኩራቱም። እሱ ትህትና ግን መሰበር አይደለም። የቀጥታው ቆሞ የመሄድ ደረትን ቀጥ አድርጎ የመንቀሳቀስ ውጤቱ እሱ ነው ትህትናው። በዛም ትህትና ምክንያት ግን ተዘንግተናል። ያቆመንም እሱ ነው፣ እንድንዘነጋ የሚያደረገን እንዲህ አለመናገራችን ነው ባጭሩ። ይሄ የሙያ ዘርፍ እንደ ቀበሌ ካድሬ ተሟጋች ለካ ያስፈልገዋል። ሃይ ባይ እንደዚህ ለምን አልሆነም፣ እንደዚህ ለምን አልሆነም። ይሄ ግን ለእኛ ስሜት ሩቅ የነበረ ነው። ነገር ግን ዘመኑ ፈቅዶታልና መደረግ ስላለበት ለመንግስትም ሆነ ለሚኒስቴር መስሪያ ቤቶች ዘርፍ ለማሳሰብ ይኸው እንደዚህ መናገር አለብን እንጂ ተዘንግተን ነው የነበርነው ባጭሩ።
የስነ ጽሁፍ ምሽቶች ድሮ አዳራሽ ለማግኘት በጣም ከፍተኛ ጦርነት ነበር ያለብን። ካገኘህም ትሰለላለህ፣ በግልጽ ትሰለላለህ። ምን አቀረቡ ማምን አለ ይባላል። አዘጋጆቹ የፖለቲካ ይዘት ያለው ግጥም ብታቀርቡ ብለው ይደባደቡን ነበር፣ ይፈራሉ፣ ያስፈርሙን ነበር፣ ይዘጋ ነበር፣ እንፈርም ነበር፣ ኃላፊነት እወስዳለሁ የሆነ ነገር ቢመጣ ብለን። ይሄ እኔ አዲስ አበባ ዩኒቨርሲቲ ተማሪ ሳለው ከባህል ማዕከሉ ጀምሮ እንዲህ አይነት ችግር ነበረብን። አዳራሽ ይዘጋብን ነበር። ታግለን እናስከፍታለን። ኃላፊነት ውሰዱ፣ አንድ ፖለቲካ issue ቢነሳ እንባላለን። አሁን ነው ቆይቶ ነው የገባኝ። ያኔ ወጣ በጣም ልጅም ስለነበርን እሺ ብለን እንፈርም ነበር። ያ ማለት ምን እንደሆነ አንድ ነገር ቢነሳ ተጠያቂ እኔ ነኝ፣ ግደሉኝም ስቀሉኝም ከፈለጋችሁ ማለት ነው። እና አሁን ቢሆን እንደዛ ላላረግ እችላለሁ። እና በጣም ከባድ ሁኔታ ውስጥ አልፈናል። አሁን ይሄ የለም። ይሄንንም አለማመስገን በጣም ነውር ነው የሚመስለኝ። አሁን የፈለግከውን ፖለቲካ ይዘት ያለው ግጥም የፈለክበት መድረክ ላይ ጮክ እያለን እያቀረብን ነው በነፃነት ሳንደባበቅ ሳንሸፋፈን። እና ይሄ በጣም ትልቅ ለውጥ ነው። በቃ አሁን ለአንድ ገጣሚ ለአንድ ጸሐፊ ከዚህ በላይ ፈውስና ነፃነት ኬትም ሊመጣለት አይችልም። የሴት ልጅን ልደት ረሳው ብሎ ማለት ምንድነው ትርጉሙ በሚል ተብሰልስሎት ሌሊቴ ላይ ሆኜ ነገሩን ሳስበው ይሄ መርሳት ያልከው በእኔ ስሌት ሲጻፍ ትርጉሙ ሌላ ነው። እውነቱን ልንገርህ ያንቺ ነው ባልከኝ ቀን ያን ሁሉ ሰዓታት ደጋግመህ ስትኖረው ልደቴን አይደለም እኔን የረሳኸው።
ችግሮቻችን ምን ሆነ መሰለ፣ እኔ በግሌ እነዚህን 6ና 7 ወሮች ላይ ከተወሰኑም ገጣሚዎችን አልፎ አልፎ እየጠራው detail አንድ ጥናት እያደረግን ነው፣ አድርገናልም። ችግር አለ። ሙያው በጣም ከፍተኛ ችግር ያለበት ስፍራ ይሄ ነው። ቀጥሎ ፊልም ነው። መጀመሪያ ግን ተጋላጭ የሙያ ዘርፍ ስነ ግጥም ሆኗል። Easily recorded መደረግ ይችላል። በየስፍራዎቹ በየጉባኤያቱ በየምኩራቡ ይገኛል። በየአዳራሹ ይገኛል። 29ኛው ወንበር ላይ የተቀመጠው ሰው እጁን አንስቶ እንደዚህ ቀርጸዋል። 77ኛው ቦታ ላይ ያለች ልጅ በሻርፕ እንደዚህ ብላ ትቀርጻለች። እዚህ ጋር ደግሞ የቆሙት ሰዎች ካለፈቃዱ ቀርጸው ሁሉ ይሸጣሉ። ከእርሱ ጋር አይስማሙም። እነሱ ብቻቸውን ተጠቃሚ ማድረግ ነው የሚፈልጉት። ተጋላጭ ነው። ስለዚህ ይህንን እንዴት መቅረፍ አለብን ተሰርቷል። አሁን የሚቀረው ምንድነው? እኔም ትዕግስት ማሞም ሌሎቹም እንደዚህ ገጣሚያን ተነጋግረን ማህበር ምስረታው ያስፈልጋል። ይህን ደግሞ በቅርቡ እናከናውነዋለን። መፍትሄ ላልከው እኛ ችግሩን ነው የምንናገረው። ችግሩን ነው አሁን እያወራን ያለነው ስለ ችግሩ አይደል? ችግሩን የሚሰማው ክፍል ግን አንድ ነገር ማድረግ ይችላል። እስከ ዛሬ ስህተት ሲሰሩ የነበሩ ሰዎች ማረም፣ ራሳቸውን ማረም፣ ያለ ፈቃድ መቅረጽ መተው፣ ከገጣሚያኑ ጋር ተስማምቶ ስራው ማድረግ፣ ይሄ ነው እንግዲህ እኔ የሚታየኝ።
እንግዲህ ካልተሰባሰብክ እኮ ስለ ገጣሚያን ችግሮችና መፍትሄዎቻቸው ማውራት አይቻልም ካልተሰባሰብክ። እኔ ግን እንደ ግለሰብ እንደ አንድ ገጣሚ ለራሴ ችግሮች የሚሆኑኝ አቋራጭ መንገዶች እፈልጋለሁ። ሁሉም ደግሞ እንደዛ እንደሚያደርግ እርግጠኛ ነኝ። ምክንያቱም ሁላችንም እዛና እዛ ነው ያለነው። አለመተባበራችን ሁላችንም ጓደኛሞች ነን፣ ጥቂቶችም ነን፣ እንገናኛለን በብዙ በስራም በብዙም አጋጣሚ። ግን ማህበር አለመኖሩ እያንዳንዱን እርምጃችንን አለማጥናታችን የምንፈልገውንም አናቅም፣ የተነፈገንንም አናቅም ማለት ነው። ዝም ብለን እላይ ላዩን ነው ልንከስም ልንመኝም የምንችለው እና እሱ ከሌለ ይህን ጥያቄ መመለስ ከባድ ነው። የግለሰብ ጉዳይ ነው የሚሆነው። አሁን እኔ እንደ አንድ ገጣሚ ነው ላወራ የምችለው።
እኔም ብሆን ራሴ በወቅቱ ለምሳሌ ብጠይቀኝ ኖሮ አላወራውም። አሁን ያለፈም በመሰለ ሁኔታ ላይ ስላለ ነው የማወራው።
ባለፈው ላይ ወቀሳም ደግሞ በእኛ በኩል ያለውንም እርምት ለማሳየት ነው እንጂ ማውራህ በዛ ሰዓት ቢሆን ቅድም ባልኩህ የገጣሚነት ኩራት ጽናት ውስጥ ቆሜ ነገሮችን አልፋለሁ እንጂ እንደዚህ እንደዚህ አልልህም። ኩራት ራት እያልኩ አይደለም። መዘንጋቱ በራሱ ዝም እንድል ነው የሚያደርገኝ። አለመታሰቡ በራሱ እኔም ባለማሰብ የራሴ ምላሽ እንድሰጥ ነው የሚያደርገኝና ነው የምልህ። ግን እጅግ ብዙ ነፍሰ ቀና ሰዎች አሉ። ጠርቼም አልጨርስልህ። ከቤተሰብ ጀምረህ በሙያ ውስጥ ያሉ፣ ውጭ ሀገር የሚኖሩ፣ አገር ውስጥ ያሉ እጅግ ነፍሰ ቀና ሰዎች አሉ፣ ልበ ቀና ሰዎች አሉ። ነገር ግን ስማቸውን አደባባይም እንዳናወጣና እንዳንናገር እንኳ የእነሱ ፈቃድ ስለሌለው ነው። እጅግም በርክተው አይደለም፣ ጥቂቶቹ ግን የብዙዎችን ውክልና መያዝ ስለሚችሉ ነው እንደዛ ምልህ። ማሰባቸው በራሱ አንዳንዶቹ ልንገር፣ ስማቸውን አላቅም፣ መልካቸውን አላየሁም፣ እነሱ ናቸው የሚያውቁኝ። ኤፍሬም እንደምናለህ ብሎ እጅግ በተገራና ጨዋ በሆነ መልክ ድምፅ ማሰማት በራሱ በቂ ነው። ድምፃቸውን ማሰማታቸው በራሱ እንዲሁም በዙሪያችን ያሉትም ሰዎች አብሮ እንዲታሰቡ ያደረጉ አሉ። እሱን ስታስበው ነው። ነገር ግን ይሄ ሙያ የተበደለበት ምክንያት ነጋሪ ጠፋ። ለወሬ ነጋሪ ይሄንን ክፍል የሚያዩ መጥፋቱ ነው። እኔ በእንደዚህ አይነት መልክ አደባባይ ወጥቼ አላውቅም። ነገር ግን ዛሬ ዝም ከተባለ ነገም ይቀጥላል። መጨረሻ ላይ ሙያው ራሱ ሊሞት ይችላል። መደገፍ ስለሚያስፈልግ፣ መታገዝ ስለሚያስፈልግ መነገር አለበት። ካለመናገር ደጃዝማችነት ስለሆነ ነው። ቅድም እንዳልነው
መጀመሪያ ላይ ተናግሬያለሁ። የግጥም አካሄዱ በጣም የተረሳና ብዙ ነገር እኛን ዋጋ ያስከፈለ እንደሆነ ሁሉም ሰው ያውቀዋል። Art አካባቢ ያለ ወይም ደግሞ እየሰማንና እየተከታተለን ያለ ሰው ያውቀዋል። አሁን ግን ከዚህ ከ2 ዓመት ጀምሮ የመጣውን ጥሩ ነገር መካድ በጣም ንፉግነት ነው የሚመስለኝ። ምክንያቱም ባለስልጣናቶቻችን ለ art ትንሽ ዋጋ ሰጥተው አንድ step ከፍ እንድንል አድርገውናል። እኔ በህይወት ዘመኔ ከጠቅላይ ሚኒስተሬ ጋር መድረክ ላይ ቆሜ አቅራቢ ሆኜ አውቃለሁ። ይሄንን ያየነው አሁን በዚች በ2 ዓመቷ ነውና ብሔራዊ ቲያትር አዳራሽ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ መጥቶ አብሮን አቅርቦ ያውቃል። ይሄ ማቅረቡ ሳይሆን ለስነ ጽሁፍ ለ art ኡ ያለውን ትልቅ ዋጋ በይፋ እንደማስመስከር ነው ለእኔ። እሱን አለማንሳት፣ በጎ ነገሩን አለማውራት በጣም ንፉግነት ነው እና የተሻለ ነገር አለ፣ ምንም የማትክደው ነገር ነው።
ብዙ ሰዎች ምን ይላሉ? አሁን እንደዚህ በኤሌክትሮኒክስ መልክ የሚወጡ ነገሮች፣ በሲዲ የሚወጡ ነገሮች ለገበያ አያመቹም። ለምን እንትን ይሰረቃሉ፣ በ flash ይወሰዳል፣ በምን ይወሰዳል ይላል። ከኛ በላይ በምንም መልክ አንድን ስራ ለመውሰድ ሌሎቹ ዓለማት እጅግ ብዙ ብዙ አማራጮች አሏቸው፣ አያደርጉትም። በአፍሪካ ውስጥ እንኳን ያሉ ሙዚቀኞች፣ ዘፋኞችን ስራ በ flash አይወስዱም፣ ይገዙታል። የሚወዱትን ሰው ስራ ይገዙታል። በ flash መውሰድ በምናምን መቀባበል እኛ የምንሰራው በደል ነው እሱ። አሁን አውታር የሚባል እንትን ተከፍቷል፣ የመግዣ ጣቢያ፣ እዛ ላይ ሄዶ መጠቀም ነው በ3 ብር በ4 ብር ያው። ይህን ግን ለመክፈልና ለዛ ባለሙያ መስጠት ካልቻልን ችግሩ እኛ ጋር ነው ያለው። እየወደድንም አይደለም፣ ጠቢብንም ጥበብንም እየሸነገልንና ራሳችንንም ሐሰተኛ እያደረግነው ነው የምንሆነው። ንግስት ሳባ የተናገረችው ሰነፎች ጥበብን አያውቋትም ትላለች፣ ስለዚህም አይወዷትም፣ እሷም አትወዳቸውም ትላለች። ከዚህ እርግማን እግዚአብሔር ይጠብቀን፣ ከሰነፍነት፣ ጥበብን ካለመውደድ፣ በጥበብም ከመጠላት። ይሄ የንግስታችን ቃል ነው። አሁንም ያሉት ቀደምም የነበሩት የኢትዮጵያ የሕዝብ አገልጋዮች በዚህ መልክ ነው ሲጓዙ የኖሩትና ከዚህ መንፈስ መውጣት የለብንም። ለእርግማን ራሳችንን አሳልፈን መስጠት የለብንም። እርግማንም ማለት ጠቢቡን የሚወድቅበትን መንገድ ማመቻቸት ነው። ጥቂቱን ማድረግ እየቻልን ባለማድረጋችን ምክንያት ይህን ራሳችን ልንጠይቅ ይገባል። ወደፊት ይሄ ነው መሆን ያለበት። ምንድን ነው እየሰማን ያለ ነው? እስኪ በየቻናሎቹ ላይ እየሰማን ያለናቸው ነገሮች የሚያንጹ ናቸው፣ የሚያረክሱ ናቸው።
እንዴ ለሆዳችን እንኳን ለስጋችን እንኳን የምንበላው ምግብ እንመርጥ የለ እንዴ? አይምሮ ይረክሳል። ልክ እንደዛው የማይረባ ምግብ ከበላህ ትታመማለህ አይደል? Food poison ማለት የማይሆን ምግብ መብላት፣ የተበላሸ ጊዜው ያለፈበት ሊያምህ የሚችለውን ነገር መብላት፣ ያልበሰለ መብላት፣ ሳያላምጡ መዋጥ፣ ይሄ ያስፈልገናል። ለመንፈሳችን የሚያረክሰን መንፈስን ከሚያረክስ አስተሳሰብ መንፈሳችንን አርክሶ ከሚያሳድግ ሁለት በደል አርክሶ ማሳደግ ይሄ ካለበት ጣቢያ ራሳችን ማውጣት አለብን። የወለዱም ልጆቻቸውን መጠበቅ አለባቸው። ምንድን ነው እየተመለከትክ ያለው? ምን አይነት ድድብ ነው እያየን ያለ ነው? ምን አይነት መሞላለጭ ነው? ይሄ ነው ወይ 50 ሺህ እና 150 ሺህ ሰው ይሄ ነው ወይ የሚያየው? ጉድ ነው እኮ ይሄ። እንዴ እንደ ማህበረሰብ እኮ ሊያሳፍረን ይችላል። የሆነ ቀን ላይ እኮ ልንደነግጥ እንችላለን። ጊዜያችንን ያጠፋንበት ቦታ፣ ገንዘባችንን የሰጠናቸው ስፍራዎች ብንመለከት አዩ እያልኩ አይደለም፣ ይምረጡ ነው እያልኩ ያሉት። አትመልከቱ እያልኩ አይደለም። ሁሉ ነገር የግጥም ነው ምናምን ነው እያልኩም አይደለም። ሁሉ ነገርን art ላይ አርግ እያልኩ አይደለም። ነገር ግን መንፈስን ሊያሳድግ የሚችል፣ ውስጣችን ሊያንጽ የሚችል፣ ለሀገርም ለራሳችንም እንድንጠቅም የሚያደርገንን ነገር ደግሞ መመልከት ማትረፍ ጭምር ነው። ጥቂቱን ነገር ስጡ፣ ብዙ ነገር ትቀበላላችሁ ነው የምለው።
እውነትን ፍለጋ። በፍጹም ውዴ ሆይ፣ እውነትን ለማግኘት ሰማይ እንዳትሄጂ በሐሳብ ሰንሰለት፣ ይልቅ ከኔ ጋር ወደ ውስጥሽ ግቢ ትዝታን ያዥና፣ በማስተዋል ቁልፎች የተዘጋው ደጃፍ ይከፈታልና። እዚያ ሰማይ አለ የፍቅርን ደመና እንዳንጠለጠለ፣ እዚያ ኮከብ አለ የዓይንሽን ብርሃን በእንባ እንደከለለ፣ እዚያ መብረቅ አለ ጩሄ የሚያሰኝሽ ንዴት ነኝ እያለ።
በዓለም አቀፍ ደረጃ በዚህ በኮቪዱን አስመልክቶ documentary እየሰራ ያለ የሆሊውድ company አለ። እዛ ውስጥ የማለፍ፣ የመታየት፣ በተወሰነ መልክ soundtrack የመሆን record ተደርጎ ተተርጉሞ እድሉም ሁኔታውን አግኝቷል። ምክንያቱም በጣም ማዘኒ ነው፣ ስሜትን በጣም የሚጫን ነው፣ ነገሮችንም የሚያሳይ ነው። እኔም ባየሁት መልክ ደጋግሜ ለማንበብም የምቸገረው record ሲያደርጉኝም መላልሶ ማንበብ የምቸገርበት ጽሁፍ ነው እና እሱ ሁኔታ ተፈጥሯል። ወደፊት የምናየው ስለሆነ ጊዜው ሲወጣ እንደው ሳይገሉ መፎክር እንዲያውም ያለቀለት ነገር ቢሆንም የተቋሙ ደግሞ የራሱ ዲሲፕሊን ስላለው በዚህ መልክ እንግለጸው። ከዛ በተረፈ የሞት ቅንጣት ይህን ስሜት ለመግለጽ የተጠቀምኩት ብቻ ነው።
አሁን እንደውም ጥሩ ነገር አለ ብዬ ነው የማምነው። የ art ስራ ሲፈለግ ድሮ ገጣሚያን ሲጠሩ አይቼ አላቅም ነበር። አሁን ብዙ ቦታ ዘፋኝ ተብሎ ሙዚቀኛ ተብሎ ሲጠራ ገጣሚዎችም ተብሎ አብረን እየተፈለግን ያለው ይሄ ጅማሬው ነው፣ ለእኔ ጅማሬው ነው። እና በአንድ ጊዜ መጨረሻ ጥግ መቆም አይቻልም። ትጀምረዋለህ፣ መሀል ላይ ትሄዳለህ፣ የመጨረሻ ወረቀት ላይ ትደርሳለህ። እኛ ጅማሬው ላይ ነን ገና። ቅድም እንዳልኩት ገና ግጥም ብቅ ማለቱ ነው። ገና ከማህበረሰቡ ጋር እየተዋወቅን እየተላመድን ያለ ነው እና ይሄ አሁን ያለው ነገር በቂ ነው ብዬ ነው የማምነው።
በሀገር ውስጥም በውጭም ያሉ ሊመሰገኑ የሚገባቸው እነሱ ፈጥኖ አስበውናል፣ ፈጥኖ ያሰቡናል። ክብርም ምስጋናም ለእነሱ ይድረስ። ስማችን በፍጹም ስላሉን ነው፣ ግን ጥቂት ናቸው። እነዛ ጥቂቶች ግን ዓለም የሆኑ ናቸው። ዓለም የሆኑ ሰዎች ናቸው። በስነ ጥበቡ በጣም ሰፊ የሆኑ ሰዎች ናቸው። እንደውም ግን ያስፈልጋል ይመስለኛል እንዲሁ በደፈናው ከማለፍ እንደዚህ አይነት ሰዎችን ገልጦ በምስጋና መጥራት ተገቢ ነው። ምክንያቱም በደልን እያወራን ስለሆነ ልክ እንደነ ዓለም ፀሐይ ወዳጆ ያለ፣ የአባቱን ስም ብዘነጋውም አቶ መንግስቱ፣ እሱም አሜሪካ የሚኖር ነው። እነዚህን የመሳሰሉ ትልቅ ሰዎች እዚህ ሀገር ውስጥ ያሉ ሌሎች ወንድሞች የተባበሩናል። እነዚህ ማመስገን እንፈልጋለን።
የገጣሚያን ህብረት መመስረት ያልቻለው ኃላፊነት መውሰድ የሚችል ልባም ሰው ስለጠፋ ነው። ምንም ሌላ ነገር የለውም። ህብረ ማለት ማህበር ለመመስረት በጣም ከባድ ውጣ ውረድ ያለው ነገር አይደለም። እኔ ለምሳሌ process ኡን አውቀዋለሁ።
ከዛ በኋላ ግን እያንዳንዱን መከታተል፣ እያንዳንዱን ነገር መከታተል፣ ነገሮችን ወደፊት ማስኬድ የሚችል ሰው ያስፈልገዋል። እኔ ይሄንን ኃላፊነት መውሰድ ስላልቻልኩ ነው እስከዛሬ ዝም ብዬ የተቀመጥኩት። አንድ ሰው ራሱ በቂ ነው ይሄንን ለማድረግ። ሌሎቹ ለምን ዝም እንዳሉ እንግዲህ አላቅም። ግን ደፋርና ልባም ሰው ነው የጠፋው። ይሄ ምንም ሌላ ነገር የለውም። መመስረት ይቻላል አሁንም።
በስተመጨረሻ ልል የምችለው መንግስትም ተቋማትም የባለሀብቱም ዘርፍ ይልቁንም ደግሞ ይሄ ጉዳይ የሚያገባውና የሚያብከነክነው በራሱ አቅምና ልክ እየሰራ ያለው የባህልና ቱሪዝም ዘርፍ ብዙ ነገሮችን ሊያስቡበት ይገባል። የህግ ተጠያቂነትን ቢያወጡልን፣ ዘረፋ ነውና ለጤፍ፣ ለስንዴ፣ ለስኳር ዘረፋ ህግ አለ፣ የፍትሐብሔር ህግ አለ። በዚህ ጉዳይ ላይም የተወሰነ ነገር ይኖረናል። ግን ጥፋቱ ከፍተኛ ነው። ሰዎች ሀብት ማፍራት፣ መበልጸግ፣ ማበብ ሲችሉ ግን በሚዘርፉ ሰዎች እየተጠቁ ነውና ይህን ቢያደርጉ። ሁለተኛ ሙያው አስፈላጊ ነው። የህዝብ ሕሊና የሚሰራበት ነው። ግሪክ፣ ሮም በህዝቦች አስተሳሰብ ያለውን ጉዳይ ደራሲዎቻቸው፣ ገጣሚዎቻቸው እያንጸባረቁት ነው ህግን የሰሩት። አገር የሚመራበትን state የሚፈጠርበትን ጉዳይ እየሰሩ የመጡት፣ ህግን እያረቀቁ የመጡት ከ mythology ከስነ ጽሁፍ ነው። የህዝቡ አስተሳሰብ በደራሲያን በኩል ነው የሚገኘው። የማህበረሰቡ የስነ ልቦና ውጤት በደራሲያን፣ በገጣሚያን፣ በሙዚቃው በኩል ነው የምናየው። ብልሽትን የምናየው በዛ በኩል ነው። ኪሳራንም ትርፍን የምናገኝበትን ይህን መዲና ብናስበው እወዳለሁ። በስተመጨረሻ ልል የምችለው ይሄን ነው። አመሰግናለሁ።